ሰላም የነጽ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ፣ ነባሮች እንኳን በሰላም ቆያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ቶርተ ስናዘጋጅ ቤት ውስጥ ዳቦውን፣ ኬኩን ማለት ነው፣ እንዴት ማዘጋጀት እንዳለብን እሱን አብረን እንሰራለን። እስከ መጨረሻው አብራችሁን ቆዩ። ወደ ስራው እንገባለን። ወደ ስራው ከመግባታችን በፊት እዚህ ጋር እነዚህ መለኪያ እቃዎች ያስፈልጓችኋል ማለት ነው። ለመለካት ዱቄቱንም ስኳሩንም ዘይትም ስንለካ በብርጭቆም size ተደርገው ነው የተሰሩት። ለምሳሌ ግማሽ 125 ሚሊ ሊትር ይልና ግማሽ ብርጭቆ ይላል። ያው በብርጭቆም ተመስሎ የተሰራ ነው። ግን ኬክን ስንሰራ እነዚህ ነገሮች ለመለካት በጣም ወሳኝ ነገር ናቸው። እዚህ ጋርም አለኝ በትንሹ በማንኪያ size ማለት ነው። አንድ ላይ ነው የሚሸጡት። እነዚህን በቅድሚያ አዘጋጅተን ስናበቃ ኬክ ብንሰራ መልካም ነው እላለሁኝ። አሁን ወደ ስራው እንገባለን። ወደ ስራው ስንገባ እኔ ላዘጋጅ የወደድኩት ዛሬ 18 ወይም 20 ሴንቲሜትር ኬክ ነው። የኬክ ብስኩት ነው ማለት ነው። እቺ 18 ነች። እዚህ ጋር ደግሞ 20 አለኝ። በሁለቱም መስራት እንችላለን። ዛሬ መስራት የፈለግኩት በ20 ነው ማለት ነው። የምናዘጋጃቸው ግብአቶች ወይ ለ18 ወይ ለ20 የሚሆኑ ናቸው ማለት ነው። በ18 ነው፣ በ20 ነው ዛሬ እኔ የምሰራው። እንደዚህ ቅቤ ቀብቼ ዙሪያውን ዱቄት ነው ያደረግኩት ዘውትር እንደማደርገው። በዚች በ18ቷን መስራት ትችላላችሁ። ያው ከፍታው ይጨምርላችኋል የኬኩ ብስኩት ማለት ነው። ይህን ነው የሚመስለው። እንግዲህ አሁን ወደ እንቁላሉ ማዘጋጀት እንገባለን። እሺ፣ እንቁላል እዚህ ጋር አዘጋጅቻለሁ። ሶስት እንቁላል አለኝ። እንቁላላችን በቤት temperature ሞቅ ያለ መሆን አለበት። ፍሪጅ ውስጥ ከሆነ ደግሞ የምናስቀምጠው ለብ ያለ ውሃ ውስጥ ለአንድ ለ10 ደቂቃ በእቃ ውስጥ አድርገን ማስቀመጥ ሊኖረን ይገባል ማለት ነው። በመጀመሪያ እቃችን ደረቅ መሆን አለበት። የኬክ መምቻችን እቃ ንጹህና ደረቅ መሆኑን ማረጋገጥ አለብን። ከዛም በኋላ ነው እንቁላላችንን የምንጨምረው ማለት ነው። እንቁላሌን እጨምራለሁ። 1/4 ጨው እጨምራለሁ። 130 ግራም ስኳር እጠቀማለሁ። ያው ቅድም እንደነገርኳችሁ መለኪያው የሚያስፈልገው ለዚህ ነው ማለት ነው፣ ለክተን እንድንጠቀም። እንዲህ ከጨመርኩኝ በኋላ ማሽኔን አስነሳዋለሁኝ ማለት ነው። መጀመሪያ በ medium አድርጌ እመታዋለሁ። ከዛን ቀስ እያልኩ እየጨመርኩኝ ክሬም እስኪሆንልኝ ድረስ እመታዋለሁ፣ እንቁላሉና ስኳሩን ማለት ነው። እንዲህ ክሬም እስኪሆንልን ከመታን በኋላ ከማሽናችን እናወጣለን። ለአንድ ለ5 ደቂቃ ያክል ነው የመታሁት። ቆንጆ ሆኖ ክሬም እስኪሆን ነው የመታሁት ማለት ነው። ከማሽን አውጥቼ እንገናኛለን። ተመልካቾቼ፣ ከማሽን ውስጥ አውጥቼዋለሁ። እንግዲህ እንዲህ ክሬም እስኪሆንልን ድረስ ነው የምንመታው። እንቁላላችን ሞቅ ያለ ከሆነ እንደዚህ ነው የሚሆንልን ማለት ነው። ቀዝቃዛ እንቁላል ብዙውን ጊዜ በሚመታ ሰዓት እንደዚህ ክሬም ቶሎ አይሆንም እና አሁን ዱቄቱን እናስገባለን። ከዱቄቱ በፊት እዚህ ጋር ቫኒሊያ አለኝ፣ እሱን ትንሽ ጨምራለሁ። Powder ኡም ካላችሁ powder ኡን መጠቀም ትችላላችሁ። ይሄም ቆንጆ power አለው ሽታ ማለት ነው። አንድ ሎሚ ፈቅፍቄ ያዘጋጀሁት አለችኝ። አለመጨመር ትችላላችሁ ቫኒላውን ከተጠቀማችሁ ማለት ነው። ግን ቆንጆ ጣዕም ስለሚሰጠው እኔ እጠቀማለሁኝ ቀረፋ እንትኑን ፍቅፋቂውን ማለት ነው። ይሄን እናገናኛለን። ይህን በዚህ መልኩ ካገናኘው በኋላ ዱቄት የምናስገባ ይሆናል። ለ20 ሴንቲሜትር የምንጠቀመው ዱቄት 130 ግራም ይሆናል። 30 ግራም ወይ በቆሎ ዱቄት ወይ cacao powder መጠቀም ትችላላችሁ። እኔ ዛሬ የተጠቀምኩት የበቆሎ ዱቄት ነው። Color ኡን ደግሞ ለመቀየር ከፈለጋችሁ 30 ግራሟን cacao powder ማድረግ ትችላላችሁ ማለት ነው። እሱን ነፍቼ እጨምራለሁ። አንድ ላይ አገናኝቼ ነው ቁጭ ያረኩት በቆሎ ዱቄቱንና ፍርኖ ዱቄቱን ማለት ነው።
እና baking powder እንጨምራለን። ግማሹን ነው የምጠቀመው፣ ወይም አንድ ሻይ ማንኪያ ያህል ትጠቀማላችሁ። እኔ ይሄን ያህል እጠቀማለሁ። ይሄን ነፍተን እናስገባለን። እንዲህ ነፍተን ከጨመርን በኋላ ቀስ እያልን እናዋህዳለን። ቀስ እያልን እናገናኛለን ከእንቁላላችን ጋር ማለት ነው። በጣም soft የሆነ ብስኩት ነው የምንሰራው። ብስኩት ነው አይደል የሚባለው? የቶርት ኬክ እንትን ብስኩት ነው። እንግዲህ በእንግሊዝኛ ብስኩት ስለሚባል፣ ኬክ ሲባል ደግሞ ተቆራጭ እንደዚህ ሊሆንብኝ ስለሆነ ብስኩት ነው እንግዲህ የሚባለው። እንዲህ እናገናኛለን ቀስ እያልን። Description box ላይ እስከ 28 ሴንቲሜትር መጋገሪያ ማለት ነው እንትኑን ግብአቶችን አስቀምጣለሁኝ። ከዛ እያያችሁ soft የሆነ ብስኩት መስራት ቤታችሁ ትችላላችሁ እና ቶርት ማዘጋጀት ትችላላችሁ ማለት ነው። ሁሌ ከውጭ ከምንገዛ ቆንጆ ነው ቤት ውስጥ ማዘጋጀቱ። የተመልካቾቼ እንግዲህ እንዲቀስ አድርጌ አገናኝቼዋለሁ ማለት ነው። ያው እንደምታዩት ተገናኝቶልኛል። አሁን ሳህኔ ላይ አደርጋለሁ። ሳህኔን አምጥቻለሁ። እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። አሁን ወደ ውስጥ ሳህኔ ላይ አደርጋለሁ። ሳህኔ ላይ በዚህ መልኩ አድርጌዋለሁ። ወደ ታች መታ መታ አደርገዋለሁ። እኩል ሆኖ እንዲነሳልን ማለት ነው፣ ሳይዙ ማለት ነው። አሁን oven እናስገባለን በ170 ለ40 ደቂቃ። ከበሰለ በኋላ እንግዲህ እንገናኛለን። ኬካችን እንዲህ በስሎልናል። ከ35 ደቂቃ በኋላ ቆንጆ ሆኖ ነው የበሰለልኝ። አሁን ከእቃው አወጣና ውስጡን ቆርጠን እናያለን። ተመልካቾቼ፣ ከሳህን ውስጥ አውጥቼዋለሁ ኬኬን። ይህን ይመስላል። ቆንጆ ከስርም ከላይም ቆንጆ አድርጌ ነው ያበሰልኩት፣ የበሰለው ማለት ነው። አሁን ውስጡን ቆርጠን እናያለን ማለት ነው። እኔ ይህን ለሁለት ቦታ ነው የምጠቀመው። የዚህን ያህል ሁለት ሌላም የሰራሁት አለኝ። ትልቅ ቶርታ ይወጣልኛል ብዬ አስባለሁ። ስለዚህ ይህን ሁለት ቦታ እቆርጠዋለሁ ማለት ነው። ቢላዋው እንዲህ ጥርስ ሊኖረው ይገባል። ያው ባለን መጠቀም እንችላለን። ለበለጠ ደግሞ ይሄ ሲሆን ቆንጆ ነው ለማለት ነው። ተመልካቾቼ፣ ቆራርጬ ተመልሻለሁ ማለት ነው። ኬካችን ይህንን ይመስላል። አጋጣሚ ሶስት ነው የወጣልኝ፣ እንደውም ሁለት ነበር ብዬ ያሰብኩት። ያው ብዙም ያልወፈረ medium መካከለኛ አድርጌ ሶስት ቦታ ቆራርጬዋለሁ። በጣም soft እና ፍርፍር ያለ ነው። ይህን ፍሪጃችን ውስጥ ማሳደር ይኖርብናል፣ በስስ ፌስታል አድርገን ማለት ነው። አድሮ ሲሰራ የበለጠ ቆንጆ ቶርታ ነው የሚወጣልን። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት ቪዲዮዬን like፣ share፣ subscribe ማድረጋችሁን አትርሱ። ዳግም በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።